የሽንኩርት ጭማቂ ለፀጉር እድገት። ውድ የአዲስ ሙዳይ ተከታታዮች እንደምን ከረማችሁ? ይህ ስለ ጤና፣ ተፈጥሯዊ ውበት፣ ልጆች አስተዳደግና ሌሎችም ጠቃሚ ርዕሶችን አንስተን የምንወያይበት ቻናላችን ነው። ለዚህ ቻናል አዲስ ከሆኑ እንኳን በሰላም ወደ ቻናላችን መጡ። Subscribe በማድረግና የደውሏን ምልክት በመጫን ቤተሰብ ይሁኑ። በቀጣይ የሚወጡ ቪዲዮዎችን በቶሎ ይደርሶታል። ዛሬ ይዘንላችሁ የመጣነው አጭር ቪዲዮ ለፀጉር እድገት ከሚጠቀሱት ጥንታዊና በጣም ውጤታማ ከሆኑት የቤት ውስጥ መፍትሄዎች አንዱ ስለሆነው የቀይ ሽንኩርት ጭማቂ ነው። ይህንን ጭማቂ ለማዘጋጀት የሚያስፈልጉንን ነገሮች እንመልከት። አንደኛ ሁለት የቀይ ሽንኩርት፣ ሁለተኛ ጥጥ። አዘገጃጀቱንና አጠቃቀሙን ስንመለከት ደግሞ በመጀመሪያ ሽንኩርቱን እንልጥና እንከትፈዋለን። ከዛም የከተፍነውን ሽንኩርት ወስደን በመፍጫ ወይም በ blender እንደዚህ በደንብ መፍጨት ይኖርብናል። የፈጨነውን ሽንኩርት አውጥተን ጭማቂውን በማጥለያ በማጥለል ውሃውን እናወጣዋለን። ያዘጋጀነውን ጥጥ እንደዚህ የሽንኩርት ጭማቂ ውስጥ እየነከርን የራሳችንን ቅልና ጸጉራችንን በደንብ መቀባትና ለ15 ደቂቃ አቆይቶ መታጠብ ይኖርብናል። በመጨረሻም የጸጉር ሻምፖ በመጠቀም ጸጉራችንን በደንብ በማጽዳት በደንብ መታጠብ ይኖርብናል ማለት ነው። የምንፈልገውን የጸጉር እድገት ለማግኘት ይህንን የሽንኩርት ጭማቂ ቢያንስ በሳምንት አንዴ አለዚያ ደግሞ ሁለቴ በተከታታይ ሳናቋረጥ መጠቀም ይኖርብናል። የሽንኩርት ጭማቂ ለጠቅላላ የጸጉር ጤንነት፣ ጥንካሬና እድገት ትልቅ አስተዋጽኦ ያለውን ሰልፈር የሚባለው ንጥረ ነገር በውስጡ በበቂ ሁኔታ የያዘ ስለሆነ ለጸጉራችን እድገትና ጤናማነት ትልቅ አስተዋጽኦ አለው። ውድ ተከታታዮቻችን ለዛሬ የተዘጋጀው ቪዲዮ ይህ ነበር። ቪዲዮን ከወደዳችሁት like እና share በማድረግ ለወዳጅ ዘመድ አካፍሉት። በቀጣይ ቪዲዮ እስክንገናኝ በሰላም ቆዩልን። እናመሰግናለን።